ጤና ይስጥልን፣ እንዴት አድራችኋል ተመልካቾቻችን? የአርብ ማለዳ የጤና ይስጥልኝ ኢትዮጵያ ዝግጅት የተለያዩ ዝግጅቶችን አካቶ እንሆ ወደ እናንተ መድረሱን ጀምሯል።
አዎ፣ እስከ 2:30 ነው ቆይታችን የሚሆነው። እንደተለመደው የተለያዩ ጉዳዮችን ወደ እናንተ እናደርሳለን። ተስፋዬ ጫኔና ሰናይት ብርሃኔ ከእናንተ ጋር ቆይታ በሚኖረን የተለያዩ ጉዳዮችን ወደ እነሱ እናደርሳለን።
አዎ፣ ዝግጅታችን ለመከታተል ያመቻቸው ዘንድ ዋና ዋናዎችን ጠቁማቸው። የተባበሩት መንግስታት የአየር ንብረት ጉባኤ እያስተናገደች በምትገኘው የተባበሩት አረብ ኤምሬቶች ከጉባኤው ጎን ለጎን ኢትዮጵያ የአየር ንብረት ለውጥን ለመከላከል የሰራቻቸውን ስራዎች የሚያሳይ መካነ ርዕይ ተከፍቷል።
በሌላኛው የሀገር ውስጥ ጉዳያችን ደግሞ በመሀል አዲስ አበባ ከተማ ላይ የተመሰረተው የዞማ ቤተ መዘክር በውስጡ ሀገር በቀል እጽዋትን ጨምሮ የእርሻ ቦታን፣ የእንስሳት እርባታ፣ ትምህርት ቤትና የተለያዩ የመዝናኛ ስፍራዎችን የያዘ ነው። ይሄኛውንም ወደ እናንተ እናደርሰዋለን።
በውጭ ዘገባችን የአሜሪካው ፕሬዚዳንት ጆ ባይደን በቀጣዩ በሚካሄደው ፕሬዚዳንታዊ ምርጫ የቀድሞ የሀገሪቱ ፕሬዚዳንት ዶናልድ ትራምፕ ካልተወዳደሩ እኔም አልወዳደርም ማለታቸውን ቢቢሲ ዘግቧል። ይህንንም ወደኋላ ላይ ወደ እናንተ የምናደርሰው ጉዳያችን ነው።
ከ100,000 በላይ ጃፓናውያን ሕይወታቸውን ማጣታቸው ይታወሳል። ታሪኩን እናስታውሳችኋለን።
ቆይታችሁን እኛ ጋር ካደረጋችሁ እነዚህንና ሌሎች ዘገባዎችን አካተን እስከ 2 ሰዓት ከ30 ከእናንተ ጋር አብረን የምንዘልቅ ነው የሚሆን። አሁንም በድጋሚ ቆይታችሁን ከኢትዮጵያ ቴሌቪዥን ጋር አድርጉ።
ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጠማ።
ባንቺ ነው ባንቺ ነው ባንቺ ነው ማማሬ ሳሬ መጦሪያዬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ ሳሬ።
ባህላችን ውብ ነው። ገበታችንን ሞልተን ማዕድ ተጋርተን ለማጉረስ በሞት ተባብለን ደስታችንን በጋራ የምናከብር እኛ ድንቅ ሕዝቦች ነን። የኢትዮጵያ ቴሌቪዥን የሁላችንም።
እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል እንዳነሳ ነው እስከ 2:30 ነው ቆይታችን የሚሆነው። የተለያዩ ጉዳዮችን እንዳስሳለን። በተለይ የማህበራዊ መገናኛ ብዙኃን ምን አይነት ጉዳዮችን እየዳሰሱ ነው የሚለው እንደተለመደው የመጀመሪያው ጉዳያችን ነው። ባልደረባችን ላሉ እዚህ ይገኛል። ወደ እሱ ከማለፋችን ግን እኛ የተወሰኑ መረጃዎች
አዎ፣ እንግዲህ ማምሻውን ብቻ ሳይሆን ሰሞኑን በማህበራዊ ሚዲያው በተለይ በፌስቡክ ገጽ ላይ እየተዘዋወረ ከሚገኘው ነገር አንዱ ያው እንደሚታወቀው 18ኛው የብሔር ብሔረሰቦች ቀን ይከበራል ነገ ህዳር 29 ማለት ነው። ከዛ ቀደም ብሎ ግን የተለያዩ ዝግጅቶች ክልሎች የየራሳቸውን የብሔር ብሔረሰቦች አከባበር እያከበሩ ነው የሚገኙት አይደለ? የተለያዩ ክልሎች እንደ ሀገር አቀፍ ግን በሶማሌ ክልል ነው እየተከበረ የሚገኘውና ከዚህ ጋር ተያይዞ በርከት ያሉ ካሁን በፊት ያከበሩ ሰዎች የለበሷቸውን የተለያዩ የባህል አልባሳትን በመልበስ፣ ስለ ብሔር ብሔረሰቦች ያላቸውን አመለካከቶችን በመጻፍ፣ ትምህርት ቤቶችም እንዴት እያከበሩ እንደነበር በተለይ ይታወቃል አይደለ? አሁን ይሄ በማህበራዊ ሚዲያ የእናቶች ወግ የተባለው የ group እሱ በተለይ አሁን ትናንትና እናትም እንደመሆኔ እሱን በደንብ እከታተላለሁ እና ልጆቻቸው ትምህርት ቤቶች ላይ እንዴት ሲያከብሩ እንደነበረ ተሞክሮ share ሲያደርጉበት የነበረው ነው።
በተለይ አንቺ ቅርብ ነው፣ ብዙ ነገር ታያለሽ።
ማምሻውን እኔም ልጄን ትምህርት ቤት ለመላክ ከዛ አንዳንድ ነገሮችን ሳይ ነበርና በብዛት በብዛት ማምሻውን ያየሁት የብሔር ብሔረሰቦች አከባበር፣ ባህላዊ ልብሶች የተለያዩ እነሱን ሳይ ነበረ።
አዎ፣ በዘንድሮ ዕለት በተለይ ደግሞ በተለየ መልኩ አምስቱ ቀናት ከዚህ ከህዳር 29 ቀደም ብሎ ያሉት አምስቱ ቀናት የተለያዩ ስያሜዎች ተሰጥቷቸው እየተከበሩ ነው የሚገኘው። እንግዲህ በቀጥታ ስርጭት እኛም ከዛው ጊዜው ስቱዲዮ አቋቁመን ወደ ተመልካቾች እያደረስን እንደነበር ይታወሳልና በርካታ አዳዲስ ነገሮችን እያየን ነው። እንግዲህ አሁን 18ኛውን የሚከበረው 18 ዓመታትን ተቆጥሯል። እንግዲህ 1998 ላይ ነው በተለይ ፌዴሬሽን ምክር ቤት በየዓመቱ እንዲከበር የኢትዮጵያ ሕገ መንግስት የተመሰረተበትን ምንድነው የጸደቀበትን ህዳር 29 መነሻ አድርጎ ከ99 ጀምሮ የመጀመሪያው አዲስ አበባ ላይ ነው የተከበረው። ከዛም በኋላ እንግዲህ የተለያዩ አካባቢዎች ላይ እየዞረ ይሄ በዋነኛነት እንግዲህ ዓላማው እርስ በርስ እንዲተዋወቁ ዜጎች፣ ብሔር ብሔረሰቦች እርስ በርሳቸው የባህል ልውውጥ እንዲያደርጉ በማድረግ በኩል የራሱ አስተዋጽኦ አለውና ትንሿን ኢትዮጵያ የሚመሰርቱበት ነው አይደለ? ለዚህ ለተወሰነ ቀናትም ቢሆን አንድ ቦታ ላይ ከአራቱም አቅጣጫ ተገናኝተው ይሄ ኢትዮጵያዊ ማንነታቸውን፣ ቋንቋቸውን፣ ባህላቸውንና ይሄ ማንነታቸውን በአጠቃላይ share የሚደራረጉበት ትልቅ መድረክ በመሆኑ እንግዲህ ህዳር 29ን እየጠበቁ ነው የሚገኙት በተለያዩ ዝግጅቶች እየተከበረ።
አዎ፣ ሶማሌ ክልል ደግሞ ቀደም ብላ ዝግጅቷን በማድረግ ከ24 ጀምሮ የተለያዩ ዝግጅቶችን በማድረግ ቀናቶች ራሱ የየራሳቸው ስያሜ ተሰጥቷቸው እየተከበሩ ይገኛል። ነገ ህዳር 29 ደግሞ የኢትዮጵያ ቀን ተደርጎ በደማቅ ሁኔታ የሚከበር ነው የሚሆነው። እኛ እንግዲህ ይህንን ካልን ባልደረባችን ላሉ ደግሞ ሰፋ ያለ ዝግጅት ያደረገባቸው ርዕሰ ጉዳዮች አሉ። ወደ እሱ ነው የምንሄደው። ላሉ እንዴት
ጤና ይስጥልኝ።
እንደምን አደራችሁ? ጤና ይስጥልኝ ብያለሁ።
አለን።
በተለይ ይህ ወር ህዳር ወር እንደ ሀገርም የኢትዮጵያ ህገ መንግስት የጸደቀበት ከመሆኑ ጋር ተያይዞ የፌዴሬሽን ምክር ቤትም በኢትዮጵያ ህገ መንግስት ሌሎች ሀገራት constitutional court ወይም ደግሞ special court ይሉታል ህገ መንግስት የሚተረጉመው ተቋም፣ በኢትዮጵያ የፌዴሬሽን ምክር ቤት ነው ህገ መንግስቱን የመተርጎም። ይሄ ማለት በመላ ኢትዮጵያ ያሉ ብሔር ብሔረሰቦች አሳታፊ ባደረገ መልኩ ህገ መንግስቱን እንዲተረጉሙ የእነሱን ተሳትፎ ከፍ ለማድረግ ነውና ያለውን ብዝሃነት እውቅና ለመስጠት፣ ለመንከባከብ፣ ለመተዋወቅ በሚል ከ20 ዓመታት በፊት የተጀመረው የብሔር ብሔረሰቦች ቀን እንግዲህ ቅድም እናንተ እንዳነሳችሁትም ዘንድሮ ለ18ኛ ጊዜ በጅጅጋ ይከበራል። ይህም በተመለከተ ቅድም ተስፍሽ ሰኒም እንዳነሳችው የሶማሌ ክልል ወጣቶች እንግዶችን ለመቀበል ከቀናት በፊት አደባባይ ወጥተው የተለያየ አቀባበል ሲያደርጉ ነበር። ክልሉ መንግስትም አጠቃላይ እንግዶችን ለመቀበል ለተለያዩ በመሰረተ ልማት በአገልግሎት ዘርፍም የተለያዩ ዝግጅቶችን ሲያደርጉ ቆይተዋል። ከዚህ ቀደም እንደምናስታውሰው ለ2 ቀን ለ3 ቀን ብቻ ነበር። አሁን ልኡካኑ እዛ ቢያንስ ለአንድ ሳምንት ጅጅጋ ከተማ ነው የሚቆዩት። ለአንድ ሳምንት እዛ ቆዩ ማለት አንደኛ ከመላ ኢትዮጵያ የመጡ ኢትዮጵያውያን እርስ በርስ የመተዋወቅ እድል በጣም ከፍ ያደርጋል። ቅድም እንዳነሳችሁትም ህዳር 25 ጀምሮ በተለይ የወንድማማችነት ቀን፣ የብዝሃነት ቀን፣ የአብሮነት ቀን፣ ዛሬ ደግሞ የመደመር ቀን ነው። ዛሬ በነገው ዕለት ደግሞ የኢትዮጵያ ቀን በሚል አምስቱም በተለያዩ መሪ ቃሎች ነው እየተከበረ የሚገኘው። በተለይ እዛ የነበረው ድባብም እነ መሀሌት ታደለ፣ እነ ሜሮን የኢቢሲ እና ሌሎችም የአገር ውስጥ መገናኛ ብዙኃን ያለው አከባበር በተለያዩ መልኩ ሽፋን ሲሰጡ ነበርና ከሁሉ በላይ ግን እኔ በጣም የገረመኝ በተለይ ኢትዮጵያ በባህልም በታሪክም በተፈጥሮም በታሪክም ያለን ብዝሃነት በደንብ መረዳት የምችለው እኔ ሁለት ሶስቱን ታድም ያለውና እዛ ስትሄድ የሚሰማ ስሜት በጣም ብዙ ማታውቃቸው ነገሮች አሉ። አንተ ቅድም ሰኒ እንዳነሳችሁም ከወረዳ ጀምሮ ነው። ወረዳው ያለው ማህበረሰብ ከቀበሌ ቀበሌም አንዳንድ የተለያዩ የባህል ብዝሃነቶች የባህል ልዩነቶች አሉ። እነሱን ለማወቅ፣ እነሱን ለመገንዘብ፣ ኢትዮጵያን ሙሉ ኢትዮጵያን ለማወቅ ትልቅ እድል የፈጠረ እንደሆነና ኢትዮጵያ ያሏትን የቱሪዝም መስህቦች የባህል በለው የታሪክ በለው የምንጠቀማቸው ቁሳቁሶች የምንጠቀማቸው አልባሳትንም በአንድ መድረክ እርስ በርስ የተዋወቅንበትና ከተሞችም በተለይ የሶማሌ ክልልም በክልሉ አጠቃላይ እየሰራቸው የነበሩ የተለያዩ ልማት ስራዎችን ጋዜጠኞቹ ጋር ሲያስጎበኝ ነበርና በክልሉ ያሉ የተለያዩ የቱሪዝም መስህቦችንም ለውስጥ መገናኛ ብዙኃን ለዜጎችም ሲያስታውቅ ነበርና የሶማሌ ክልልም አንዱ በተለይ የሀገር ውስጥ ቱሪዝምን ከፍ ከማድረግ አንጻር ብዙ ሰዎች ለ7 ቀናትና ከዛ በላይ የቆዩበት ነው። የሀገር ውስጥ ቱሪዝምን በደንብ እንደሚያነቃቃም የክልሉ መንግስትም በተለይ በዓሉ በሰላም ተጀምሮ በሰላም እንዲጠናቀቅ አስፈላጊ ዝግጅት የተደረገበት ነው። ዛሬ የመደመር ቀን ነው ተብሏል።
እንግዲህ በነገው ዕለት ደግሞ የኢትዮጵያ ቀን ይከበራል። 19ኛውን የኢትዮጵያ ብሔረሰቦችን ቀን የሚያከብረውም በነገው ዕለት ይፋ እንደሚሆን ይጠበቃል። ዝም ብሎ እንደው ገምት ካልከኝ ከዚህ ቀደም ያላዘጋጁ አሉ፣ አዲስ ክልል የሆኑ፣ ለምሳሌ አንዱ ሲዳማ ነው። ደቡብ ምዕራብ ኢትዮጵያ፣ ምዕራብ ኢትዮጵያ የሚባለው ቦንጋ በጣም በቡና መገኛ ሀገር ነው። ወደ ማዕከላዊ ኢትዮጵያ ደግሞ ሆሳና አለ። ደቡብ ኢትዮጵያ ደግሞ አርባ ምንጭ፣ ወላይታ አካባቢ አለና እዛ አካባቢ ላሉ
እንደ ኳስ አዘጋጅ ሀገር ዕጣ እንደሚወጣ
ከግምት አለፈ። አሁን ያንተ ስለዚህ ከዚህ ውስጥ እድል ሊኖር ይችላል ማለት ነው።
የመጀመሪያው አዲስ አበባ ነበረ። አዳማም፣ ሐዋሳም ሌሎች ሁሉ አስተናግደዋልና ያው እድሉም በዛ ሊሆን ይችላል የሚል የራሴ የግል ሀሳብ ነው።
Recommend እያደረግህ ነው በዚህ አጋጣሚ።
እንግዲህ በዓሉ ይህን ይመስል ነበር የሚለው ለማንሳት ነው። ወደ ሁለተኛው ሲሄድ በኢትዮጵያ በግልም በመንግስትም የሚሰሩ የትምህርት ተቋማት በተለይ ከትምህርት ጥራት ጋር በተገናኘ መንግስት የጀማመራቸው ስራዎች በተለይ እየወሰዳቸው ያሉ initiative ኦች አሉ። ከነዚህ ውስጥ አንዱ በግል ቴክኒክ ሙያ ብዙ ሰዎች በኢትዮጵያ ከ800 በላይ የቴክኒክ ሙያ ማሰልጠኛ ኮሌጆች አሉ። ሲዳማ ክልል በትላንትናው ዕለት ይፋ ያደረገው መረጃ 17 የሚደርሱ ማሟላት ያለባቸውን ጉዳዮችን ማሟላት ባለመቻላቸው ምክንያት ከዚህ በኋላ ማስተማር አትችሉም ተብለዋል። ምክንያት እንግዲህ ከነዚህ ኮሌጆች የሚወጡ ባለሙያዎች ነገ ወደ ኢንዱስትሪ ወጥተው፣ ወደ አገልግሎት ወጥተው በሙያቸው ህዝባቸውን ሀገራቸውን ሊያገለግሉ ነው። ትልቅ ማሽነሪ ሊያንቀሳቅሱ ነው። ስለዚህ አስፈላጊ መስፈርት አላሟሉም። ስለዚህ መስራት አትችሉም በሚል 17ቱ ታግደዋል። ወደ ሰባት የሚደርሱት ደግሞ የማስጠንቀቂያ ነገር ተሰጥቷቸው አሁን እያስተማሩ ቢገኙም ሰባቱ ኮሌጆች የተሰጣቸውን ማስጠንቀቂያ፣ የተሰጣቸውን ሀሳብ አስተያየት ማስተካከያ በማድረግ መቀጠል እንደሚችሉ ነው የተገለጹት። እንግዲህ የግል ኮሌጆችም በኢትዮጵያ ውስጥ ብቃት ያለው፣ እውቀት ያለው፣ ክህሎት ያለው፣ ነገ ወደ ኢንዱስትሪ ሲገባ መስራት የሚችል የሰው ኃይል በማፍራት ረገድ በጥራት መስራት እንዳለባቸው፣ ያን ለማድረግም የሲዳማ ክልል እየወሰደ ያለው እርምጃ ለብዙዎቹም ለሌሎቹም አስተማሪ ነው የሚል ሀሳብ አለኝ። ይህ በተመለከተም በርካታ ሰዎችም የተለያዩ ሀሳቦችን ሲያነሱ ነበርና እርምጃው ተገቢ ነው፣ ትክክልም ነው። ነገ እንግዲህ በህይወታችን የሚቀልዱ ሰዎችን ብቃት ኖሯቸው እንዲወጡ ለማድረግ የተጀመረው ነገር ተጠናክሮ ይቀጥል የሚል ሀሳብም አለ። አንዳንድ የሚሳለቅም አለ። አንዳንድ ይገርማል። ምክንያቱም ትምህርት በጣም መሰረታዊ ነገር ነው። በእያንዳንዱ ኢንዱስትሪ ውስጥ ብቁ ባለሙያ ካልሆነ የሚሰራው ስራ በዛው መጠን ነው ጥራት የሚጎለውና ይሄ አንዳንድ ሰዎች መሳለቅ ልትለው ትችላለህ፣ ግን አብዛኛዎቹ ግን በአዎንታ ያዩት የተመለከቱት ነው። ከሀገር ውስጥ መገናኛ ብዙኃን ብዙዎቹ ሲቀባበሉት የነበረ ጉዳይ ነው። ወደ ሶስተኛው ሲሄድ እንግዲህ ቅድም እንዳነሳችሁትም የአየር ንብረት ለውጥ ኢትዮጵያን ጨምሮ በርካታ ሀገራትን ዋጋ እያስከፈለ ይገኛል። ይህን አገር አቀፍ፣ ዓለም አቀፍ፣ አህጉር አቀፍ ፈተና በመከላከል ረገድ እነማን ምን አይነት እርምጃ ሊወስዱ ይገባል በሚልም ህጻናትም ድምጻቸው እያሰሙ ነው። አሁን COP 17 UAE አስተናጋጅነት እየተካሄደ ነውና ከአፍሪካም ከኤዥያም ከአሜሪካም የተውጣጡ ህጻናት የትላንቱ ያለው ትውልድ እየሰራው ባለው ተግባር የአየር ንብረት ለውጥ እኛ ገፈት እየቀመስን ነው። የህጻናት ፍላጎትም የህጻናት ስሜትም ሊደመጥ ይገባል። ቀውሱ ከምንም በላይ እኛን እየጎዳን ነው። ንጹህ ፕላኔት፣ ንጹህ መሬት ልትኖረን ይገባል። ንጹህ ፕላኔት ሲባል ያልተበከለች፣ ለኑሮም አስፈላጊ ምግብ የሚገኝባትም ለማድረግ ሁሉም መሪዎች ሊወስዷቸው የሚገቡ እርምጃዎችን በፍጥነት መውሰድ አለባቸው። አለበለዚያ ግን በትላንትና ባለው ትውልድ፣ አሁን ባለው ትውልድ፣ የቀጣይ ያለው ትውልድ ዋጋ ይከፍላል በሚልም ህጻናት እንግዲህ በጨቅላ እድሜያቸው ዓለም አቀፍ ቀውሱ አሳስቧቸው በዓለም አቀፍ መድረኩ በመገኘት ድምጻቸውን እያሰሙ ይገኛሉ። ምናልባትም የህፃናቱ ጥሪ ኢትዮጵያ ቀድማ ምላሽ መስጠት የጀመረችም ይመስላል። ቅድም ሰኒ እንዳነሳችሁም በዚህ በተለይ አረንጓዴ አሻራ በተመለከተ በ3 ዓመታት በቢሊዮን የሚቆጠር ችግኝ ተክለን በአፍሪካ በዓለምም እንደ ምሳሌነት ሊጠቀስ የሚችል ነው። ይሄ ደግሞ በካይ ጋዝን ከከባቢ አየር በመውሰድ የበካይ ጋዝ ልቀትንም ዝቅ በማድረግ ኢትዮጵያ በ initiative ደረጃ በትልቁ ለብዙ ሀገራት ምሳሌ ሊሆን በሚችል መልኩ እየሰራች ነው የምትገኘው። እንግዲህ ሀገራትም ግለሰቦችን በተለይ በካይ ጋዝ በብዛት የሚለቁ ሀገራት መቀነስ እንዳለባቸው፣ ይህ mitigation ም ላይ የአየር ንብረት ለውጥን ለመከላከልም በሚሰሩ ስራዎች ላይ ፋይናንስ በማፈላለግ ረገድም ትላልቅ ሀገራት በተለይ የሚበክሉ ሀገራትም አስፈላጊውን የፋይናንስ ድጋፍ ማድረግ አለባቸው። ቀውሱ በዚህ እርምጃ ካልተወሰደ የእኛን ሕይወት አደጋ ውስጥ መክተት ነው የሚል ሀሳቦችን ልጆቹ ህጻናቱ አንስተዋል የሚለው ለማንሳት ነው። እንግዲህ ህጻናት
በፊትም አይደለ እናስታውሳለን። ግሬታ ተንበርግ የምትባል እቺ ስዊድናዊቷ ህጻን የነበረች ያኔ በእርግጥ እና በጣም በተደጋጋሚ በተለይ ይህ አካባቢ ተቆርቋሪ ናት።
ብዙ ስብሰባዎች ላይ እየተገኘች ጭምር ድምጿን ስታሰማ እንደነበር እናስታውሳለንና እርግጥ ነው ዓለማችን አሁን በብዙ ነገር እየተፈተነች ካለችባቸው ትልቁ ችግር ይሄ የአየር ንብረት ለውጥ አንዱ ነውና የሁሉንም የነገውንም ትውልድ affect የሚያደርግ ትልቅ ቀውስ እየፈጠረ ያለ በመሆኑ የሁሉንም ትኩረት ይሻል ብሎ ማንሳት ይቻላል።
አዎ፣ በተለይ ደግሞ እንደኛ ላለ በታዳጊ ሀገር ላለ ደግሞ ችግሩ የበለጠ ከነበረው ነገር አንዱ ይሄ ነው። ታዳጊ ሀገራት የአበርክቷቸው ለከባቢ አየር ለውጥ አበርክቷቸው አናሳ ሆኖ ሳለ ጉዳታቸው ግን ከፍተኛ ደረጃ ላይ ነው ያለው እና ከጉባኤው የሚጠበቀው አንደኛ ይህንን የሚያካክስ ነገር ይኖራል የሚል ነው አንዱ ተስፋ የሚደረገው። ሌላው ግን ለአየር ንብረት ለውጥ ሁሉም ሰው ህጻናት ድምጽ እንዳሰሙት ሁሉ የሁሉም ድርሻ መኖር አለበት በከፍተኛ። ቀደም ሲል እንደተባለው ሀገራችን ኢትዮጵያ ይህንን ጉዳይ ቀደም ብላ የጀመረችውም እየተገበረችው ያለው ጉዳይ ነው። ሌሎች ሀገር በትብብር የሚሰራ የአንድ ሀገር የሁለት ሀገር ስላልሆነ ሁሉም ሀገራት በትብብር ሊሰሩት የሚገባ ወሳኝና አስፈላጊ ጉዳይ ነው የከባቢ አየር ለውጥ።
ትክክል ብላችኋል። የመጨረሻው ስለ አንድ ሳይክል ነጂ ሰው ነው። ሳይክል ትሞክራለህ?
አዎ፣ ሳይክል አዎ።
ሰናይት በእጅ መሪ ሳትይዙ
ሰኒ እንዴት ነሽ?
እየገፋ ነው።
አንድ ካናዳዊ 130 ኪሎ ሜትር የብስክሌቱን እጀታ ሳይዝ በማሽከርከሩ በዓለም ድንቃድንቅ መዝገብ ስሙን አስፍሯል። ትንሽ እንትን ነው፣ ተአምር ልትለው ትችላለህ። እንግዲህ 130 ኪሎ ሜትር ማለት ከዚህ አዳማ ሄደ እስከ ሞጆ ወይም ዱከም እንደመመለስ ማለት ነው። እና ይህ ሰው ከ14 ዓመቱ ጀምሮ ወይም ከህፃንነቱ ጀምሮ ብስክሌት የመንዳት ተሰጥኦ እንዳለው፣ ፍላጎት እንደነበረው ከእህቱም ጋር እህቱም እያገዘችው ለብዙ ጊዜያት በተለይ ካናዳ ውስጥ ባሉ ከተሞች ውስጥ ፓርኮች አካባቢ ብስክሌት እንዳባቸው መንቀሳቀሻዎች አሉ። በዛ ቦታ ላይ ሲለማመድ ነው የነበረው። እንግዲህ ጥረቱ፣ ልፋቱ ድካም አፍርቶ አሁን 130 ኪሎ ሜትርን የብስክሌቱን እጀታ ሳይዝ ሳይክሉን መንዳት ችሏል። በዚህም የዓለም ድንቃድንቅ እንግዲህ የመሪ ሳይዝ በመንዳት በሚል ስሙን አስፍሯል። በአንድ ድንጋይ ሁለት ወፍ ነው። በካናዳ በተለይ ቤተሰቦቹ በአልዛይመር በተለይ በመርሳት በሽታ ሞተውበታልና በነዛ ለተጠቁ ሰዎች ገቢ የማሰባሰብ ስራ የሚሰራ አንድ ማህበር አለና ለዛኛው ማህበርም ገቢ ማሰባሰብ ፕሮግራም ነበር የተሳተፈው። ገቢ እያሰባሰበ እግረ መንገዱን ሪከርድ ሰብሮ ስሙን በድንቃ ድንቅ አስመዝግቧል። አንዳንዴ ሰዎች ያመኑበትን ነገር ለመስራት ሁሌ ጥረት ካደረጉ፣ ህልም ካላቸው ጥረት ካደረጉ ማሳካት እንደሚችሉ የእሱ ስራም በደንብ ያሳያል። በቀጣይም በሌላ ይሄ ከኬክ ጋር በተገናኘ በሌላ አዲስ ሪከርድ እመለሳለሁ እያለ ነው የሚገኘው። እንግዲህ ብዙ ጊዜ እጃቸው
ሞራል ላይ ነው። አዎ። ሞራል ላይ ነው።
ሳይዙ
አንዳንድ አይበቃም ግን እየተው
አንዳንዶቹ አሁን ውድድር ላይ ያሉት አንዳንዴ ለምሳሌ እጃቸው ሲዝል መሪ ለቀው እንደዚህ ሲያደርጉ ታያለህ።
አሉ ወጣቶች ልጆች እኮ አሁን ታያለህ እኮ
ተወዳዳሪዎቹ professional የሆኑት ውድድር ላይ እያሉ እና አሁን 130 ኪሎ ሜትር በጣም ብዙ ነው።
ያን ያህል ርቀት አይሄዱም።
ብስክሌተኛ ሊኖር ይችላል።
ቦታ ሊኖር ይችላል እንዴት ነው
ግን practice ማድረግ ምን ያክል ለየትኛውም ቀደም ሲል እናነሳው ላሉ ከሞከርክ ከጣርክ skill ህን ማሳደግ እንደምትችልና የትኛውን ነገር ማሳካት እንደምትችል ማሳያ የሚሆን ይመስለኛል ልጁ።
ይኸው ነው። አመሰግናለሁ።
እናመሰግናለን።
ተስፋዬ።
ሴራው ይክሸፍበት የመጣብሽ አድማ እጁን ሳር ያድርገው ጉልበቱን ቄጠማ።
ተመልሰናል ተመልካቾቻችን። የአርብ ማለዳ ጤና ይስጥልኝ ዝግጅታችንን እንግዲህ ማህበራዊ ሚዲያው መገናኛ ብዙሃኖች በስፋት ምን ምን ጉዳዮችን ሲያንሸራሽሩ አመሹ የሚለውን አስቀድመን ጀምረናል። አሁን ደግሞ በሳምንቱ በታሪክ ምን ምን ጉዳዮች ተከናወኑ የሚለው ዝግጅታችን የምናልፈው የቀድሞ የቬንዙዌላ ፕሬዚዳንት ሁጎ ቻቬዝ ወደ ስልጣን የመጡት ወይም ደግሞ የሀገራቸው ፕሬዚዳንት ሆነው የተመረጡት በ1991 ዓመተ ምህረት ህዳር 27 ነበር። በዚህ ሳምንት እንግዲህ ተስፍሽ፣ እንደምናውቀው ቻቬዝ ምዕራባውያንን በተለይ የፖለቲካ ስርዓታቸውን በመተቸት ይታወቃሉ። ከዛም ጠንከር ጠንከር ያሉ ነገሮችን በመናገርም የሚታወቁ የቬንዙዌላ ፕሬዚዳንት ነበሩ። እሳቸው እንግዲህ የቬንዙዌላ ፕሬዚዳንቱ ነው የተመረጡት ህዳር 27 1991 በዚሁ ሳምንት ነበር።
አዎ፣ የምዕራቡን ዓለም ቀደም ሲል እንዳነሳሽው በጣም በመተቸት ከሚታወቁ በተለይ የዚህ የኮሚኒስቱ ዓለም መሪዎች መካከል በቀዳሚነት የሚጠቀሱና በጣም አወዛጋቢ የነበሩ፣ የመሰላቸውን በግልጽ የሚናገሩ፣ ቀድሞ ወታደር የነበሩና በኋላም የሀገሪቱ ፕሬዚዳንት ነው፣ እንደውም ፈረንጆቹ 2013 ላይ በሞት እስከሚለዩ ድረስ የሀገሪቱ ፕሬዚዳንት እንደነበሩ እናስታውሳለን። እና በተለይ በተደጋጋሚ የሚነሳ ዓለም አቀፍ ሚዲያ ላይ የእሳቸው ንግግር አለ። የተባበሩት መንግስታት ድርጅት ላይ በተለይ 2006 ላይ ንግግር ሊያደርጉ ወደ መድረክ ሲወጡ የተናገሩት ንግግር ዛሬም ድረስ በብዙዎች ዘንድ ይነሳልና እንግዲህ ከአሜሪካ ጋር ያላቸው ግንኙነት ይታወቃል። በጣም የአይጥና ድመት የሚባል አይነት ነው ግንኙነታቸውና ከእሳቸው ከመናገራቸው ቀደም ብሎ የአሜሪካው ፕሬዚዳንት ጆርጅ ቡሽ መድረክ ላይ ንግግር አድርገው ነበርና የእሳቸው ተራ ደርሶ ወደ መድረክ ላይ ከመውጣታቸው በፊት አማትበው ነው መድረኩን የተረከቡትና ምን ነው ሲባሉ ትላንት እዚህ ቦታ ላይ ሰይጣን ቆሞ ነበር።
ንግግራቸው በቃ ስድብ አዘል ነው። በጣም ማለት ከመሪ የማትጠብቀው አይነት ንግግር ሁሉ ይናገሩ ነበር። አህያ፣ ሰይጣን፣ እንደዚህ አይነት ነገር እና ያላቸውን ጥላቻ የሚገልጹበት
ከደረሰባቸው ይሄ የኢኮኖሚ ጫና አሁን እነ ኩባ እናስታውሳለን አይደለ? እነ ፊደል ካስትሮ ኩባ ፕሬዚዳንት አንዳንድ ስትገፊ ምናምን በብዙ ነገር ስትገፊ ይሄ እውነተኛ ማንነትሽ ይወጣል፣ እውነተኛ ስሜትሽ ይወጣል እና እናስታውሳለን። አሁን እነ ፊደል ካስትሮ ለምዕራቡ ዓለም የነበራቸው፣ አሁን ያነሳናቸው ሁጎ ቻቬዝም ጭምር ለምዕራቡ ዓለም ያላቸው ጥላቻ ይለያል። ያው ከዚህ ከ ideology አስተሳሰባቸው የመነጨ ነው በእርግጥም እና የካፒታሊዝም ዓለምን እያቆረቆዘ ነው ብለው ስለሚያስቡ እነዛ ማለት ነው። ስለዚህ የነበራቸው አስተሳሰብ በጣም ለየት ያለና እርግጥ ነው አንዳንድ ሰዎች ያስፈልጋሉ አይደል? ዓለማችን እንደዚህ አይነት ሰዎች አሁን ላይ ለምሳሌ
ትክክለኛ ስሜትህን መግለጽ መቻል። በእርግጥም ቻቬዝ ይህን እንደዚህ አይነት ንግግርን በመናገራቸው ለምዕራቧ ያለው የፖለቲካ አመለካከታቸውም ወጣ ያለ በመሆኑ በጣም በእጅጉ ተፈትነው ነበር አይደለ? በዘመናቸው በማዕቀብ በማዕቀብ ብቻ ነበሩ በጊዜያቸውና ለማንኛውም በዚህ ሳምንት ነበር ወደ ስልጣን
የመጡት በዚህ ሳምንት ነበር የሚለውን ለማስታወስ ነው። ወደ ሌላኛው በዛሬው ዕለት የምናስታውሳችሁን አበይት የታሪክ ጉዳይ ነው የምናልፈው። አሜሪካ እንግዲህ ጃፓን በፐርል ሃርበር ላይ የፈጸመችው ጥቃት ለመበቀል በሂሮሺማና ናጋሳኪ ላይ በጣለችው አቶሚክ ቦምብ ምክንያት በተለይ ከ100,000 በላይ የሚቆጠሩ ዜጎች መሞታቸውን በታሪክ እናስታውሳለን አይደለ?
አዎ። ለዚህ እንግዲህ ለሂሮሺማና ናጋሳኪ ጥቃት የሆነው የፐርል ሃርበር ጥቃት የተፈጸመው እንደ አውሮፓውያን አቆጣጠር በ1941 የዛሬ 82 ዓመት በዚሁ ሳምንት ነበር። ባልደረባችን ሜሮን በርዳ ተመልክተዋለች። ተከታትለን እንመለስ።
በሂሮሺማና ናጋሳኪ ምድር ዛሬም ድረስ በርካቶች አሜሪካ ከ80 ዓመታት በፊት በቦታው በጣለችው አቶሚክ ቦምብ ሳቢያ የአሜሪካ ወታደራዊ ኃይልም ጃፓን በአሜሪካ ላይ በምትፈጽመው ጥቃት ለጥቃቱ ዝቅተኛ ተጋላጭነት አለው ያለውንና ከጃፓን ድንበር በ4000 ማይል ርቀት ላይ ያለውን በአሜሪካዋ የሀዋይ ግዛት የሚገኘውን የፐርል ሃርበርን አካባቢ የሰራዊቱ የጦር ካምፕ እንዲሆን ይወስናል። ታዲያ አሜሪካ በዚህ ዝግጅት ላይ እያለች ነበር የአሜሪካ የጦር ካምፕ በፐርል ሃርበር ላይ መሆኑን ያወቀችው ጃፓን በመቶዎች የሚቆጠሩ የጦር አውሮፕላኖቿን አሰልፋ ወደ ቦታው በመላክ ድንገተኛ ጥቃትን በአሜሪካ ወታደሮች ላይ ጣለችው። በዚህም ጥቃት ታዲያ 2400 ወታደሮችና ንጹሐን ዜጎቿን ጨምሮ ወደ 20 የሚጠጉ የጦር መርከቦቿንና 300 የጦር አውሮፕላኖቿን ያጣችው አሜሪካ ጥቃቱ በተፈጸመ ማግስት በሕዝብ ተወካዮች ምክር ቤት ውሳኔ መሰረት ጃፓን ላይ ጦርነትን አወጀች። አሜሪካ ከጃፓን ጋር የምታካሄደው ጦርነት ስንትም ዓመት ይፍጅ እስካላሸነፈች ድረስ እንደማታቆም ያስታወቁት የወቅቱ የአሜሪካ ፕሬዝዳንት ፍራንክሊን ሮዘቨልት ይህ ንግግራቸው በርካታ አሜሪካውያን ጥቃታቸውን ለመበቀል በጋራ እንዲቆሙም አደረጋቸው።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
በሰለጠነ ዘመን መረጃ በእጆ ላይ ነው። ጣትና ስልኮን ብቻ በማገናኘት ወዳሰቡበት ቦታ በ Google Map ከተፍ የሚሉባቸው፣ የዓለም አይን በሆነው YouTube ደስታን የሚጋሩባቸው፣ በ Google search መረጃን የሚያፈልቁባቸው፣ አስፈላጊ የ Google app የተጫኑላቸው smart ስልኮችን ከ3979 ብር ጀምሮ ኢትዮ ቴሌኮም የቴክኖ፣ ሳምሰንግ፣ የሬልሚ፣ የZTE፣ የኦፖና አይቴል smart ስልኮችን ሲገዙ ለ3 ወራት እስከ 1 GB data ና የ500 ደቂቃ ጥሪ እንዲሁም ለአንድ ዓመት በየወሩ የሚታደስ 2 GB የዩቱብ ነጻ ፓኬጅ በስጦታ ይበረከትሎታል። Smart ስልኮቹን ከኢትዮ ቴሌኮም የሽያጭ ማዕከላት ሲገዙ ዓለምን በእጆ የያዙ። ኢትዮ ቴሌኮም።
የንግዶ ስኬት እንዲረጋገጥ ታስቦ የተገነቡት የአያት ግራንድ ሞል ሱቆች በቀላል ያከፋፈል ዘዴ ለኤሌክትሮኒክስ መሸጫ፣ ለጸጉር ቤት፣ ለፈርኒቸር እንዲሁም ለሌሎች አገልግሎቶች በ20% ቅድመ ክፍያ ለሽያጭ አቅርበዋል። በአያት ግራንድ ሞል ሁሌ ገበያ አለ። ውስን ሱቆች ስለቀሩ ዛሬውኑ በአቅራቢያው ወደሚገኙ የሽያጭ ቢሮዎቻችን ጎራ ይበሉ ወይም በ0977 60 60 60፣ በ0969 60 60 60 ይደውሉ። አያት ዞሮ መግቢያዬ።
በትላልቅ የሚዲያ ተቋማት ብቃት ያለው ባለሙያ መሆን ይፈልጋሉ? የት ልሰልጥን ብለው ስለመወሰን ተቸግረዋል? እንግዲያውስ ለጥያቄው ከበቂ በላይ ምላሽ በሚያገኙበት፣ በኢትዮጵያ በዘርፉ ረጅም ዓመት የካበተ ልምድ ባለው፣ በሙያቸው አንቱ በተሰኙ አሰልጣኞችና ዘመኑ ያፈራቸውን የብሮድካስት ማሰልጠኛ ወርክሾፖችን አሟልቶ በያዘው ምድረገነት የሆነውን የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከልን ምርጫዎ ያድርጉ። የስልጠና ማዕከላችን በሚዲያው ዘርፍ በ broadcast journalism፣ በ broadcast technology፣ በ videography፣ በሚዲያ management ና በ photography እስከ ደረጃ 4 ወይም level 4 ድረስ በቀንና በቅዳሜና እሁድ መርሃ ግብሮች ብቁ ባለሙያዎችን ለማፍራት ሁለተኛ ዙር ሰልጣኞችን በመመዝገብ ላይ እንገኛለን። በተጨማሪም በአጫጭር የሙያ ዘርፎች በ mobile journalism፣ በ lighting፣ በ program production፣ audio video operation፣ በ broadcast equipment maintenance፣ በ graphics design፣ በ video editing፣ video recording፣ በ directing እና በህዝብ ግንኙነት ሰልጣኞችን በመመዝገብ ላይ እንገኛለን። እንዳያመልጡ፣ ያለን ውስን ቦታዎች ስለሆኑ ፈጥነው የእድሉ ተጠቃሚ ይሁኑ። በኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከል ሰልጥነው ተመራቂ ሆኑ ማለት በሚዲያው ዘርፍ በሀገራችን አሻራቸውን ያሳረፉ የተዋጣላቸው ባለሙያዎችን ተቀላቀሉ ማለት ነው። ለበለጠ መረጃ በ0912 024515፣ በ0987 28 12 70 ይደውሉ። የድረገጽ አድራሻችን www.ebc.et፣ አድራሻ ዘነበወርቅ አለርት ሆስፒታል ፊት ለፊት የቀድሞ ኤፍኤም ግቢ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርትና ስልጠና ማዕከል።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማኅበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራምና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወርሃዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወርሃዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ከደስታ።
ከደስታው ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባት ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ጤና ይስጥልኝ ኢትዮጵያችን አሁንም እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን የተለያዩ ጉዳዮችን እየዳሰስን ነው የምንገኘው። አሁን ወደ ሌላ ጉዳይ ነው የምናልፈው። በተለይ እንደሚታወሰው እንግዲህ የኮፕ 28 ወይም 28ኛው የተባበሩት መንግስታት ድርጅት የአየር ንብረት ለውጥ ጉባኤ በዱባይ እየተካሄደ ነው የሚገኘውና ከእሱ ጋር ተያያዥነት ያላቸውን ጉዳዮች እያነሳን እንቀጥላለን።
አዎ፣ እንግዲህ ይህ ጉባኤ ቀደም ሲል ለማንሳት ሞክረን ነበር። በትንሹም ቢሆን ከጉባኤው በርካታ ነገሮች ይጠበቃሉ። በተለይ ደግሞ ከ8 ዓመት በፊት የተገባ ቃል ነበረ፣ ለታዳጊ ሀገራት ለአየር ብክለት የሚያደርጉት አስተዋጽኦ ዝቅተኛ ሆኖ ሳለ ተጎጂነታቸው ግን ከፍተኛ እንደሆነ ይታወቃል። ለዚህም ይሆን ዘንድ ደግሞ የተወሰነ ውሳኔ ነበር። ነገር ግን አተገባበሩ ላይ አሁንም በደንብ እየተካሄደበት አይደለም። ያ መሻሻል አለበት የሚል አዲስ መመሪያም ተነስቷል። ያ የጸደቀ ይመስለኛል። ከእሱ ጋር ተያይዞ የሚነሱ ጉዳዮች አሉ። ነገር ግን የከባቢ አየር ለውጥን እኛ ለመከላከል እንደ ኢትዮጵያ የተለያዩ ስራዎችን እየሰራ ነው የምንገኘው አይደለ? በተለይ ከአረንጓዴ አሻራ መርሃ ግብር ጋር በተያያዘ በርከት ያሉ ስራዎች እየተሰሩ ነው የሚገኙት። በየአመቱ በሚሊዮን የሚቆጠሩ ችግኞች እየተተከሉ ነው። በየጊዜውም የጽድቀት መጠናቸውም ያው ብዙ ጊዜ የሚነሳ ጉዳይ አለ። እንዴት ነው መትከል ብቻ ነው የሚባል ነገር አለ። አሁን ላይ ግን አመለካከቱም እየተለወጠ መጥቷል። ሰውም ለአረንጓዴ አሻራ ያለው አመለካከት ጥሩ ነው። ከጊዜ ወደ ጊዜ በዳታ በኩልም ስናየው ለውጥ የታየበት ነው።
አዎ፣ እንግዲህ ኢትዮጵያ ይህንን በተለይ የአየር ንብረት ለውጥን ለመከላከል በሚደረገው ሂደት ከአፍሪካም ቀዳሚ ሆና ለጎረቤቶቿም ጭምር ችግኝ በማቅረብ እንደዚሁ የዚህ እንቅስቃሴ አካል እንዲሆኑ በርካታ ስራዎችን እያከናወነች ነው የምትገኘው። ይህንንም እንግዲህ ምን እየሰራች ነው የሚለውን ወደ ዱባይ ወስዳው ይህንን እያከናወንኩ ነው፣ ዓለም ደግሞ እንደዚህ አይነት initiative ኦችን ሊደግፍ ይገባል የሚልም መልእክት እያስተላለፈች እና የኢትዮጵያን መካነ በተለይ ይሄን አውደ ርዕይ ተከፍቶም እንደዚሁ በርካቶች እየጎበኙት ነው የሚገኘውና በርካቶችም አስተያየታቸውን እየሰጡበት ያለውና ብዙዎች ሊማሩበት የሚገባ፣ አፍሪካውያን ብቻ ሳይሆኑ ሌሎችም ከኢትዮጵያ ልምድ ወስደው ለአየር ንብረት ለውጥ የሚደረገውን እንቅስቃሴ በዚህ መልኩ መደገፍ ይቻላል የሚለውን ነገር ለዓለም እያሳየችበትና ብዙዎች እየተገረሙበት ያለ ርዕይ ተከፍቷል አይደል?
አዎ፣ ከጉባኤው ጎን ለጎን እንግዲህ የመካነ የኢትዮጵያ ላይ እየተሰሩ ያሉ ስራዎች በአውደ ርዕይ መልክ እየቀረቡ እየታዩ ነው የሚገኙት። ይህንን ጉዳይ እንግዲህ ባልደረባችን ተመስገን ሽፈራው ተከታትሎታል። ሰፋ ያለ መረጃ ሊያጋራ ነው። ወደ እሱ ዘገባ እንለፍ።
በጣም አሪፍ።
ክቡራን ተመልካቾቻችን፣ የምንገኘው የተባበሩት አረብ ኤምሬትስ እያሰናዳች ያለችው የኮፕ 28 የዓለም የአየር ንብረት ለውጥ ጉባኤ ላይ ነው። እንግዲህ በዚህ ጉባኤ ላይ ለየት ባለ መልኩ ኢትዮጵያ ያዘጋጀችው መካነ ርዕይ ወይም አጠቃላይ የኢትዮጵያ የ green economy እንቅስቃሴ ምን ይመስላል፣ የአረንጓዴ አሻራ ስራዋ ምን ይመስላል፣ የአየር ንብረት ለውጥን ለመከላከል እየሰራች ያለችው ስራ ምን ይመስላል የሚለውን በደንብ ቁልጭ አድርጎ በሚያሳየው የኢትዮጵያ አሁን መካነ ርዕይ ነው ያለ ነው። አጠቃላይ ይሄ መካነ ርዕይ ምን ይመስላል፣ ምን የተለዩ ነገሮችን ይዟል የሚለውን እናያለን። አብራችሁን ቆዩ። ወደ ውስጥ እንዘልቃለን። ዶክተር እንዴት ኖት?
ጤና ይስጥልኝ። እንደምን ውለሃል? እግዚአብሔር ይመስገን።
ይህን መካነ ርዕይ ምን ይመስላል፣ ምን የተለዩ ነገሮች አሉት የሚለውን ነገር ለማየት ነው የመጣነው።
ወደ ኢትዮጵያ አረንጓዴ አሻራ መካነ ርዕይ ወይ ደግሞ በእንግሊዝኛው pavilion ይሉታል። እንኳን ደህና መጣችሁ። የኢትዮጵያ የአረንጓዴ አሻራ መካነ ርዕይ ሰባት ዞኖች አሉት። በጣም ረዘም ያለ ነው። በዚህ ውስጥ ብዙ ነገሮች ነው እያየን የምናልፈው። እንግዲህ ሲገባ ዞን 1 ላይ ያለው ነገር ምንድን ነው? ለዓለም አቀፉ ማህበረሰብ ወይም ደግሞ እዚህ ለሚመጡት ጎብኚዎቻችን ኢትዮጵያ ነገን ማዕከል ያደረገ ስራ እየሰራች እንደሆነ እሱን እንዲያዩልን ነው የምናደርገው ማለት ነው። እነዚህ ግድግዳዎቹ communicate የሚያደርጉ፣ በራሳቸው የሚናገሩ እንዲሆኑ ተደርገው ነው የተተገበሩት። So በዚህ ጋር ስንመጣ እዚህ ጋር ጠቅላይ ሚኒስትራችን ለዓለም አቀፉ ማህበረሰብ ስለ አየር ንብረት ለውጥ ያስተላለፉት እጅግ comprehensive የሆነ ጥያቄ ወይም call አለ እሱ ላይ የተናገሩት። አሁን ኢትዮጵያ የአየር ንብረት ለውጥ ችግርን ብቻ እየደጋገመች እሱን እያወራች የተቀመጠች አገር ሳትሆን፣ ነገር ግን ደግሞ ያንን ችግር ለመቀልበስ ያቀድናቸውና መሬት ላይ እየተገበርናቸው ያለናቸው ስራዎችም እንዳሉ ንግግራቸው ውስጥ ተካቷል። ለምሳሌ አንደኛው በ2026 በድምሩ 50 ቢሊዮን ችግኞችን እንተክላለን። እነዚህ ችግኞች የምንተክለው የ planet Earth ን ጤንነት ለመጠበቅ፣ የአየር ንብረት ለውጥን ተግዳሮት ለመቀነስ በሚያስችለን መልኩ ነው የሚለው message እዚህ ውስጥ ተካቷል። እስካሁን ደግሞ 32.5 ቢሊዮን ችግኞችን መትከላችንንም የሚያሳይ message እዚህ ተቀምጧል ማለት ነው። እዚህ ጋር እንግዲህ እነዚህን ሁሉንም ነገን ማዕከል ያደረጉ ስራዎቻችንን፣ የነገውን ትውልድ ታሳቢ የተደረገ ስራ፣ renewable energy ላይ እንዴት አተኩረን እየሰራን እንደሆነ፣ agriculture ኣችንን የግብርና ዘርፋችንንም እንደዚሁ ዘላቂ ለማድረግና በምግብ ራሳችንን ለመቻል ከደጋ እስከ ቆላ ድረስ፣ አሁን እዚህ ጋር ጠቅላይ ሚኒስትሩ ችግኝ እየተከሉ ያሉት አርብቶ አደሩ መሬት ላይ ነው። ከዚህ በፊት ብዙ ጊዜ ያለውን ሀብት መጠቀም፣ manage ማድረግና የእንስሳት እርባታው ላይ ያተኮረ ነበር የአርብቶ አደር ስዕላችን ወይም ብሂላችን። ነገር ግን አሁን ደግሞ እነዚህን የምናውቃቸውን እጽዋቶች በተለይ የኢኮኖሚ ጠቀሜታ ያላቸውን የማላመድ ስራ አርብቶ አደሩ እየሰራ እንዲመጣ የሚያስተምር ስራ ነው እዛ ጋር እየተሰራ ያለው። በዓለም ላይ የምንታወቀው ከዚህ በፊት እንግዲህ የምግብ ሰብሎችን ከውጭ import በማድረግ ነው። በተለይ ስንዴ በጣም ከፍተኛ ወጪ ወጥቶ import እንደሚደረግ ነው የሚታወቀው። ነገር ግን በባለፉት ዓመታት በተሰራው እጅግ ጠንካራ ስራ፣ በተለይ ወደ መስኖ ውስጥ በመግባታችን ምክንያት ያንን gap ለመሙላት እጅግ በከፍተኛ ፍጥነት እየሄድን እንደሆነና እዛ ግድግዳው ላይ እንደተጠቀሰው የስንዴ ምርትና ምርታማነታችን እስከ 300% ድረስ እንዳደገ የሚያሳይ ነው። ደግሞ ያንን ስራችንን ሰዎች እንደው በአይናቸውም እንዲያዩት ጭምር የሚያደርግ ነው ማለት ነው። እዚህ አረንጓዴ አሻራ pavilion ውስጥ ድምፅ የሚሰማው እዚህ ጋር ቦታ ብቻ ነው ካሉት እነዚህ ማሳያዎችን ማለት ነው። ይሄ ክፍል በተለይ ህፃናትን መቅረጽ ላይ፣ empower ማድረግ ላይ ያተኮረ ክፍል ነው። አሁን የሚሰማው የጠቅላይ ሚኒስትራችንም ንግግርም ፈጠራ የሚችል ትውልድ፣ ትምህርት የሚወድ፣ ቴክኖሎጂ የሚወድ፣ ሀገሩን የሚወድ ነገ መፍጠር መቻል አለብን ተብሎ ለህፃናት message የሚያስተላልፍ፣ ህፃናት እንዲቀረጹ ትኩረት እንዲሰጣቸው የሚያደርግ ንግግር የሚያደርጉበት መድረክ ነው። ወረቀት ላይ ፖሊሲ ብቻ ቀርጸን አይደለም ያቆምነው። እነዛም ፖሊሲዎች የምንተገብርባቸው በርካታ የ homegrown economy sector ኦች identify እንዳደረግን፣ ለምሳሌ ግብርናው ላይ፣ ደን ልማት ላይ፣ manufacturing ላይ፣ IT ላይ፣ mining ላይ ልክ እንደነዚሁ በጀታቸው ጭምር የተለየላቸውና የተቆጠሩ ስራዎችን እየሰራን እንደሆነ ለዓለም አቀፉ ማህበረሰብ የምናሳይበት ክፍል ነው ማለት ነው። አሁን እዚህ ጋር ይበልጥ የግብርና ስራዎቻችንን የሚያሳይ zone 4 የምንለው የአረንጓዴ አሻራ pavilion ኣችን ክፍል ውስጥ ነው አሁን ያለነው ማለት ነው። So ግብርናን እንሰራለን። ነገር ግን ግብርናን ስንሰራ እንዴት ለመስራት እየሞከርን እና እየጣርን እንዳለ ደግሞ የምናሳይበት ነው። አንደኛ እነዚህን ዋና ዋና agricultural commodities መለየታችንን እንደ ስንዴ፣ ጤፍ፣ በቆሎ የመሳሰሉትን፣ rice የመሳሰሉት ላይ ለይተን target አድርገን እንዴት እየሰራን እንደሆነ የሚያሳይ ክፍላችን ነው። ኢትዮጵያ መስኖ መጠቀም መቻል ያለባት ሀገር ናት። ብዙ ዝናብ የምናገኝ ሀገር እና በርካታ ወንዞች ያሉን አገር ነን። እንደዚሁ ደግሞ ለመስኖ ምቹ የሆነ መሬት ያለን ሀገር ነን። ይህንን ይዘን መራብ መቻል የለብንም። ይሄንኛው ደግሞ የ livestock sector ኣችን በተለይ የእንስሳት እርባታው ዘርፍ ይበልጥ ደግሞ እንዲዘምን በማድረግ ልጆቻችን ምግብ ብቻ ሳይሆን nutrition secure መሆን እንዲችሉ የምናረግበት ስራ የምናሳይበት ትልቅ መርሃ ግብር መሆኑን ነው የሚያሳይ ክፍል ነው። የሌማት ትሩፋቱ አካል ቅድም እንዳልነው diversify ለማድረግ ነው እሱ ሙከራ እየተሞከረ ያለው ማለት ነው። So ከተማ አካባቢ ስትመጣ የከተማ ግብርናን እነዚህ አሁን እንደ ማሳያ ነው። ይህንን vertical agriculture ንም ጭምር የምናሳይበት፣ አገር ቤት እየሰራን ያለነውን ስራ ሰዎች እንዲያዩት ጭምር ለማድረግ የሞከርንበት ክፍል ነው ማለት ነው። ይሄ ክፍል amazingly የስነ ጥበብ አርቲስቶቻችን የሳሏቸው ስዕሎች ናቸው። እነዚህ የእጅ ስራ ውጤቶቻቸው ናቸው። ምንድነው ብዙ philosophy ውስጣቸው አለ። ለእኔ እንዳንድ የደን ባለሙያ art የልማት የዘላቂ ልማት አካል አርጌ ነው የምወስደው። ምክንያቱም በ art እነዚህ ወጣት ሰዓሊያኖች ትላንትናችንን ከዛሬያችን፣ ዛሬያችንን ከነጋችን ጋር እንዴት ማገናኘት እንደቻሉና ልማትም ሲሰራ ልክ እንደዚሁ መደረግ መቻል እንዳለበት ነው። ጉልበት አለን ብለን፣ ገንዘብ አለን ብለን እስከ መጨረሻው ምድር እስክትጠፋ ድረስ ከምትችለው በላይ ልናረጋት አይገባም፣ ልንጠቀማት አይገባም የሚል message የሚያስተላልፍ ነው። እዚህ ጋር ይበልጡን ስለ energy efficiency ያችን ምንድን ነው የሚመስለው የኃይል አቅርቦታችን። የኢትዮጵያ የ energy አማራጭ ብዙ ነው። Hydro ደግሞ በአየር ንብረት ለውጥ context ስናየው renewable energy ነው። So የ carbon footprint ኡ ዝቅ ያለ አንድ የ climate action አካል ነው። የ climate change mitigation ም adaptation ም አካል የሆነ ዘመናዊ energy፣ በካይ ያልሆነ energy ኢትዮጵያ እያመረተች እንዳለች፣ dam እየገነባች እንዳለች፣ ያንን የምናመርተውን energy ደግሞ ከኛም አልፎ ለሌላቸው ለጎረቤት ሀገሮቻችንም share የማድረግ ሀሳብንም ይዘን እየሰራን እንደሆነ የሚያሳይ ክፍል ነው። ውሃ ጋም ስንመጣ ልክ እንደዚሁ ነው። ኢትዮጵያ ብዙ የውሃ ሀብት አላት። በእርግጥ ገና በደንብ explore አልተደረገም። እነዚህ ላይ እንደሚታየው ብዙ ማደግ አለበት ውሃችን። ውሃን ደግሞ ስናስብ ምንድነው እኛ ውስጥ ያለው philosophy? የእኛ ውሃ የእኛ ብቻ አይደለም፣ ጎረቤት ሀገሮቻችንም የሚጠብቁት። ኢትዮጵያ በጣም ብዙ ድንበር ተሻጋሪ ወንዝ ያላት ሀገር ናት። ለነዛ ጎረቤቶቻችንም ጭምር ውሃ የመላክ ኃላፊነት ያለብን፣ ይህንንም በኃላፊነት የምንሰራ፣ አረንጓዴ አሻራን ስንሰራ፣ ግብርናን ስናዘምን ይህንንም ከጀርባ ይዘን አብረን የምንሰራ መሆናችንን ለጎብኚዎቻችን የምናሳይበት ክፍል ነው። ስለ ግብርናው አውርተን ለጎብኚዎቻችን ስለምንተክላቸው፣ በአረንጓዴ አሻራ ስለምንተክላቸው እጽዋቶቻችን አንስተን፣ በተለይ በተለይ ደግሞ እዚህ ጋር ስንደርስ ኢትዮጵያ የአረቢካ coffee ወይም የአረቢካ ቡና መነሻ እንደሆነች፣ ቡና የሚጠጣ የምግባችን አካል እንደሆነ፣ መጀመሪያ እኛ እንደቀመስነው፣ domesticate እንዳደረግነው፣ ከዛ ደግሞ ኢትዮጵያ ባህሏ ማካፈል፣ ከጎረቤቶቿ ጋር ያላትን ነገር መካፈል ስለሆነ ሌላው ዓለምም እንዲያውቀው ያደረግንበት መድረክ መሆኑን ለማሳየት እዚህ ድረስ እንመጣና እንግዲህ ችግኙን አይተው፣ በርካታ ሰዎች የቡና ችግኝ ያላዩ አሉ ያለው፣ እሱን ካዩ በኋላ እዚህ ጋር ሲደርሱ ጥሬ ቡናን አይተው feel አድርገውት ምን እንደመሰለ ወደ ውስጥ ገብተው ያንን የከበረ የቡና ባህላችንን የሚያዩበትና ቡና በጀበና ሲፈላ አይተው "Wow፣ ቡና እንደዚህ ይፈላል፣ እነሱ በማሽን ነው እኛ የምናውቀው" ብለው ቡናችንን አጣጥመው የሚሄዱበት ክፍል ነው። So ይሄ ክፍል በርካታ ስራ የምንሰራበት ነው።
በርካቶች እንደውም ጥያቄ እያቀረቡ ነው። ይሄ በዚህ ውብ garden ነው መሰብሰብ ያለብን።
በጣም እዚህ ውስጥ እንደምታየው እዛ ጋ አሁን ያ የኢትዮጵያ ጥበብ ነው። በጣም sustainable ከሆነ ከ renewable product የተሰራ የኢትዮጵያ ጥበብ ነው። በጣም ጥበብ ያለበት ክፍል ተደርጎ ነው እየተሰራ ያለው። So እዚህ የኢትዮጵያ pavilion ውስጥ በጣም በርካታ scientific ውይይቶች ተደርገዋል። ለነገ የሚሆኑ ቀላል አይደለም host ማድረግ፣ ሌሎች አካላት የሚያደርጉትን ውሃ ላይ፣ energy ላይ፣ ኢኮኖሚ ላይ፣ ግብርና ላይ የሚደረጉ ውይይቶች host የተደረገበት pavilion ነው። የአረንጓዴ አሻራ ሀገራዊ መርሃ ግብር ስለሆነ ከቆላ ከራስ ዳሽን እስከ ታችኛው እስከ ዳሎል ድረስ ዝቅ ብለው እስካለው ስርዓተ ምህዳር ድረስ፣ በ farming system ም ካየነው ከገበሬው ስርዓተ ምህዳር ወይም የመሬት አያያዝና practice እስከ አርብቶ አደሩ ድረስ ያለ ስራ የሚተገበር ስራ ስለሆነ አረንጓዴ አሻራ መርሃ ግብር ምን ይፈልጋል? የተለያዩ እጽዋት ይፈልጋል ማለት ነው። ያንን ስናደርግ ምንድነው ማድረግ ያለብን ማለት ነው? የእጽዋት ስብጥራችንን ማስፋት አለብን ማለት ነው። አሁን እዚህ site ላይ እንኳን 36 ዝርያዎች ነው ያጓጓዝነው። የ36 ዝርያዎች ችግኞች ነው ወደዚህ የመጡት ማለት ነው። ብዙ የዓለም አቀፍ ማህበረሰብ እዚህ ቦታ የመጣ በጣም ብዙ ነው እየመጣ ሰው እየጎበኘ ያለው። የመጣ ሰው ሁሉ አይተው ሲወጡ እዚህ ጋር ሲደርሱ wow የማይል ሰው አላገኘንም እና ሲወጡም ደግሞ "This is one of the most beautiful፣ እጅግ አስተማሪ የሆነ pavilion እንደሆነ ነው እየተናገሩ ያሉት።
ክቡራን ተመልካቾቻችን፣ የኢትዮጵያ pavilion ወይም ደግሞ የአረንጓዴ አሻራ አውደ ርዕይ፣ መካነ ርዕይ እየተባለ የሚጠራው በዱባይ ኮፕ 28 ጎን ለጎን እየተካሄደ የሚገኘው የኢትዮጵያን ጉዳዮች የሚዘክረው ቤተ መዘክር ይህንን ይመስል ነበረ። ዶክተር አደፍርስ ወርቁ አጠቃላይ pavilion ኑ ወይም ደግሞ መካነ ርዕዩ ምን እንደሚመስል አስቃኝተውናል። ዛሬ ያለን ይህን ይመስላል። አመሰግናለሁ።
ተመልሰናል ተመልካቾቻችን፣ ወደ ሌላኛው ርዕሰ ጉዳያችን ነው የምናልፈው። በመሀል አዲስ አበባ ከተማ ላይ የተመሰረተው የዞማ ቤተ መዘክር በውስጡ ሀገር በቀል እጽዋትን ጨምሮ የእርሻ ቦታን፣ የእንስሳት እርባታ፣ ትምህርት ቤትና የተለያዩ የመዝናኛ ስፍራዎችን በአንድ አካቶ የያዘ ነው። ሪፖርተራችን ሜሮን በረዳ በቤተ መዘክሩ ከሁሪያ ከባለቤቷ ከወይዘሮ መስከረም አሰግድ ጋርም ቆይታ አድርጋለች። እሱን ተከታትለን እንመለስ።
ወይዘሮ መስከረም አሰግድ የዞማ ቤተ መዘክር መስራችና ባለቤት ለቃለ መጠይቃችን ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ዛሬ ዞማ ላይ ነው ዋና ትኩረታችንን አድርገን የምናወራውና ዞማ ቤተ መዘክር እንግዲህ እንዴት ታሰበ? መጀመሪያ
የረጅም ዓመት ህልም ነው። ትላንት አይደለም የተሰራው። ይሄ የዛሬ ምናምን ዓመት፣ 5 ዓመት፣ 6 ዓመት አካባቢ ይሆናል፣ ቆይቷል። በጣም ልጆቼ ትንንሽ ነበሩና እነሱን ይዤ፣ በጣም ትንሽ ነበሩ፣ ይዣቸው አገር ለማዞር ስዞር እያሳየኋቸው በቃ ኢትዮጵያ ውስጥ ይሄ ነው፣ ይሄ ነው። ደግሞ ያኔ ውጭ ዞር ስለነበር ኃይለኛ የሀገር ናፍቆትም ሀገርን የማሳወቅም ለልጆችም ለማሳየትም ያው መጨረሻም ይዣቸው ነው የመጣሁት። ግን ያን ጊዜ ምንድን ነው ያየሁት? የሚገርሙ የኢትዮጵያ ግንባታ ስልቶች በየቦታው አሉ። የተለያዩ ቦታዎች ስንጎበኝ ማለት ነው። ምንድን ነው ካየናቸው ነገሮች አንዱ በጣም ያስደነገጠኝ ሰው የሚኖርበት ቤት እና እንደ አልባሌ የታዩት ነገሮች ጥበባቸው በጣም ይደንቅ ነበር። ድንጋይ አሰራሩ፣ ጣራው እንዴት አድርገው በጭቃ አድርገው የተለያየ አይነት ዘዴ ተጠቅመው እንደሰሩትና እንዴት ነው ይሄን ነገር መንግስት ትኩረት የሚያደርግበት የሚለውን ነበረ የማስበው። እንደ ኋላ ቀር ሳይሆን ይሄ እኮ advance ነው፣ ወደፊቱ ግንባታዎች ነው የሚሆኑት። በተለይ የ environment ኡ ሁኔታ ዓለም ውስጥ ጥያቄ ባስነሳ ቁጥር ወደፊት በጣም በዘመናዊ መልኩ ነው ሊሰሩ የሚችሉ ናቸውና የራሴን ቤት መስራት ነበር የፈለግኩት። ግን እሱን ሳስብ ደግሞ የራሴን ቤት ብሰራ ዘመድ አዝማጅና ጓደኞች በስተቀር ሌላ ሰው ሊያየው አይችልም። ግን ሙዚየም መሰራት አለበት የሚለውን ስሜት ነበረ እና በቃ ሙዚየም መሰራት አለበት የሚለውን ነገር ከዛን ጊዜ ጀምሮ ወደ እንቅስቃሴ ውስጥ ገባሁ ማለት ነው።
ዞማ በውስጡ ስናየው አንድ specific ነገር የያዘ አይደለም። በርካታ የተለያዩ ነገሮችን በውስጡ እጽዋት ይዘዋል፣ እርሻ ቦታ አለው፣ ከብት እርባታ አለው፣ የተለያዩ ነገሮች አሉት እና ይሄ ደግሞ በተለይ ከተማ ላይ አልተለመደም በእኛ ሀገር እና ከዚህ ጀርባ ያለው መልእክት ምንድን ነው?
እኛ ሰዎች ለጥፋት ቅርብ ነንና ምን ብናደርግ ነው፣ ሙዚየም ስትይ የህዝብ ቦታ ነው እና ምን ብናደርግ ነው ይሄንን ቦታ wholesome ወይም ደግሞ ሁሉን አቀፍ ልናደርገው የምንችለው፣ በተለይ ደግሞ ልጆች ላይ ልንሰራ የምንችለው በምን አይነት ነው? ምክንያቱም ተረካቢዎች ስለሆኑ ወጣቱ ላይ እንዴት ነው የምናደርገው የሚለውን ነገር ነው። ስለዚህ አሁን ያለውን ትውልድም ለማሳመን በጣም ማራኪ ማድረግ አስፈላጊ ነው። ጭቃ ቤቱን በጣም አሳምረሽ በቃ የሚጣፍጥ አድርገሽ ትሰሪዋለሽ ማለት ነው። እንትኑ ግቢውን ስትሰሪው አጣፍጠሽ ትሰሪዋለሽ። ተማሪዎች፣ ህጻናቶች ብዙ ጊዜ ትምህርት ቤቶች ሄጄ ንግግር ሳደርግ ወይ ደግሞ lecture ስሰጥ ወይ ምን ስል ወተት እንኳን ከየት እንደመጣ አያውቁትም። ይሄ ማውራልሽ እዚህ ሀገር አይደለም፣ መላው ዓለም ነው። በጣም ሰለጠኑ የምታያቸውም ሀገሮች "So where does milk come from?" ስትያቸው "The grocery" ነው የሚሉሽ፣ ወይ ደግሞ ምንም "Where do eggs come from?" እንደዚሁ ነው የሚመልሱልሽ መልስ እና አያውቁትም። እና ያን ያህል መራራቃችን አስፈላጊ ነው ወይ? ያን ያህል በተራራቅን ቁጥር ደግሞ ገበሬውም ገጠሩ ያለው ልጆቹን አስተምሮ ወደፊት የቢሮ ሰራተኞች እንዲሆኑ ማድረግ እንጂ ግብርናውን እንዲቀጥሉ ማድረግ አይደለም። ይሄ የማየው ነው። ምክንያቱም ያጠናሁትም አንትሮፖሎጂ ነው። እዛ ላይ በየገጠሩ ስለሚሄድ አለ ይሄንን። ስለዚህ ግብርናውን ብናሳጣፍጠውስ፣ ያሉትን ይሄ የሚገርም ቅመማ ቅመምና የሚገርም የመድኃኒት እጽዋቶች እንዴት አድርገን ነው አንዱ የሚውዚየሙ አካል አድርገን ከህዝብ ጋር የምናገናኛቸው? አሁን ድሮ ለምሳሌ አንድ ጤና አዳም ለማግኘት የከሌ ቤት ተብሎ ከሌ ቤት ተፈልጎ ወይ ደግሞ ዳማከሴ ፍለጋ ከሌ ቤታችን የምታክል ታድጋለች ተብሎ በስስት የሚበቅል አትክልት ነበር። እዚህ አምጥተን ጌጥ ነው ያደረግነው። እና በዚህ አይነት ሁኔታ እነኚህን ውብ የሆነ ሀገራችንን እንዴት አድርገን ነው የምናደርገው በሚል ያሉትን resource ኦች በሙሉ እነኚህ ህጻናት ትምህርት ቤቶችን ይዘን ምንም ይዘን እኛ ስናልፍ ደግሞ እንዴት አድርጎ ይቀጥላል የሚለውንም በማሰብ የተመሰረተ ነው። ባጭሩ እንግዲህ ረጅሙን ታሪክ ባጭሩ ልንገርሽ ብዬ ነው።
አንድ ነገር ሲሰራ የሆነ የማህበረሰብ ክፍልን ማዕከል ተደርጎ ይሰራልና ይሄ ዞማ ቤተ መዘክር ማንን ነው ማዕከል አድርጎ የተሰራው?
ለሰው ልጆች በሙሉ፣ በተለይ ደግሞ ለቤተሰብ ልጆች ለወለዱ ህጻናቶች ሲመጡ ሳሩ ላይ ሲሯሯጡ ስታይ፣ ሸርታቴ ላይ ሲወርዱ ስታይ፣ ከጥንቸሎቹ ጋር ሲጫወቱ ስትመለከች፣ ላሞቹ ጋር ለመሄድ ያላቸው ጉጉት፣ ከብቶቹን ለማየት መጥተው እንደመጡ ፍየሎቹ የት ናቸው፣ በጎቹ የት ናቸው፣ ዶሮዎቹ የት ናቸው ነው የሚሉሽ። እና ይህንን ስትመለከቺ ዋናው ለሚቀጥለው ትውልድ ነው፣ ተረካቢው ነው። ስለዚህ እዚህ ቦታ ላይ እንደ ምሳሌ ነው። ይሄ እንደ incubation እንደ መፍላት ነው፣ አዲስ ፍላት ነው። እና እዚህ ቦታ ላይ ችግኝ ስንተክል የምንተክለው ይሄ ዞማ ችግኝ ነች፣ አንድ ችግኝ ነው፣ ሌሎች ይበቅላሉ የሚል ነው። በዚህ አይነት ምክንያቱም አንድ ሰው ሊያደርግ የሚችለው አቅማችንን ገምግመሽ ነው መስራት ያለብሽ። ታሳቢ ያደረገው የሰውን ዘር በሙሉ ነው።
ሌላ ያየሁት ነገር እዚህ አጸደ ህጻናት አይቻለሁ ትምህርት ቤት እና ልጆቹ የእርሻ ትምህርትንም ጭምር እንደሚማሩና ከእንስሳቶቹ ጋር የተለያየ ጊዜ እንደሚያሳልፉ አይቻለሁ። ያ ምን ለውጥ አመጣ? ምን ታዘብሽ እስቲ?
እንዴ በጣም የእኛ ተማሪዎች በጣም ልዩ ናቸው። እኛ ጋር የተለያዩ ተማሪዎች አሉ። የተለያየ እውቀት ያላቸው፣ የተለያየ ስጦታ ያላቸው ልጆች አሉ። ተማሪ አዲስ ልጆች አዲስ ተማሪዎች ነበሩና እስቲ ዛሬ ስለ ኦቲዝም እናውራ፣ እኛ ትምህርት ቤት ላሉ ልጆች እንዴት ነው ብለን ብዬ ልጆቹን ጠየኳቸው። እነኛ አምስተኛና ስድስተኛ ክፍል ያሉ ልጆች ናቸው። ኦ ነው ያሉት። ሁላችንም ኦቲዝም ነን አሉ። ሁላችንም special need ነን አሉ። ተማሪዎቹ የሚሉት ነው የምነግርሽ። እንዴ ለምሳሌ እንትንም አሁን ለምሳሌ እዚህ የምማረው እርዳታ ስለሚያስፈልገኝ ነው። የማላውቀውን ነገር እንዳቅ ሌሎች ሰዎች ከኔ የሚያውቁ ሰዎች ይረዱኛል። ስለዚህ ለዚህ ነው አሁን እነሱም እርዳታ ያስፈልጋቸዋል፣ እኛ እንረዳቸዋለን፣ ሌሎችም ይረዷቸዋል። ሁላችንም መረዳዳት አለብን የሚለውን ነገር ማምጣት ራሱ ልጆቹን ወደ ሰውነት መለወጥ ማለት ነው። ትምህርት ቤቱ ደግሞ እንስሳቶቹ ላይ ደግሞ ያላቸው ርኅራሄ፣ እንስሳ አይፈሩም፣ ይነካካሉ፣ ይጫወታሉ፣ ሲያልቡ ምን ሲሉ አትክልት በሚተክሉበት ጊዜ ከየት እንደመጣ ያውቁታል። ትዕግስት ያስተምራቸዋል። ምክንያቱም አንድ ፍሬ ተክለሹ እስኪያድግ ድረስ ያለው ኮምፖስት ሲያደርጉ ለምሳሌ ምን ያህል ጊዜ ይፈጃል፣ እዛ ውስጥ ያሉ ትሎች ተበላልተው አትክልቱ ምንድነው ሳር ቅጠሉን ምናምኑን በሙሉ ወደ ማዳበሪያ ሲለውጥ እንዴት እንደሆነ ያዩታል። ይሄን በሙሉ በማየት በመዳሰስ ስለሚማሩ የምንሰሚያቸው አዕዋፋት በአጠቃላይ የመጡት በአጠቃላይ የአገር በቀል ስላደረግነው ዛፎችን በሙሉ ወደ 70 ከ70 በላይ የሚሆኑ የተለያዩ የወፍ ዘሮች አሉ እዚህ ግቢ ውስጥ። እና ራሱ researcher ያደርጋቸዋል። ለምሳሌ አረንጓዴ ማለት አሁን እዚህ ሳር ውስጥ እንኳን አምስት ስድስት ሰባት አይነት ቀለም አለ። ያንን ለይተው እንዲያዩ ነው። እዚህ አሁን ፊት ለፊታችን ይሄ ኮባ ስንመለከት እንሰቱን ስትመለከችው አሁን እዚህ ጋር ቢጫ ይታየኛል፣ ጠጅ ይታየኛል፣ ቀይ ይታየኛል፣ ቢጫ ይታየኛል። ያንን በሙሉ ነው። ግን ይሄን ካላሳየሽው አንድ ልጅ ደግሞ አረንጓዴ ብሎ ነው። ይሄም እንደሆነ የሚፈጥረው ታውቂያለሽ። ሰውን ዝም ብለሽ አይተሽ ዝም ብለሽ እንዲሁ አትገምቺውም። ያ ሰው ልክ እንደዚህ ቀለማት ብዙ ቀለማት አለው እና ውስጡ ያሉ የተለያየ ማንነቱን የምታውቂው ቀስ ብለሽ ስታውቂው ነው። ቀስ ብለሽ ስታወሪው ነው። ግምት የሚለውን ነገር ግምት የሚባል እንደ በሽታ ነው የማየው። ከግምት ወጥተው ወደ እውቀት እንዲሄዱ የሚረዳቸዋል ብዬ ነው። ትብብር ነው ዋናው ለሁላችንም እድገት የሚረዳን። አንዱ አንዱን ማድነቅ መቻል አለበት። አንዱ አንዱን እንዴት አድርገሽ የአንዱን ችግር እንዴት እንደምትፈቺ ሁልጊዜ ማሰብ አለብን። ይሄ ለሁላችንም ያስፈልገናል ብዬ አምናለሁ። ትልቁ ነገር ደግሞ ሰው መሆናችንን ማወቅ አለብን።
ወይዘሮ መስከረም አሰግድ የዞማ ቤተ መዘክር መስራችና ባለቤት ለቃለ መጠይቃችን ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
ጤና ይስጥልን ተመልካቾቻችን፣ አሁን ደግሞ የሰዓቱን አጫጭር ዜና የምንሰማበት ሰዓት ላይ ደርሰናል። ከዜናዎቹ ጋር ትዕግስቱ ብቼ ነኝ። የብሔራዊ ጀግኖችና ሕጻናት አምባ ከተለያዩ ዓለም አቀፍ ድርጅቶች ያገኟቸውን የሕክምና ቁሳቁሶች ለመከላከያ ዋና ጤና መምሪያ አስረከበ። የሕክምና ቁሳቁሶችን ብሔራዊ ጀግኖችና ሕጻናት አምባ ምክትል ቦርድ ሰብሳቢ ሻለቃ ተስፋዬ ወንድሙ ለመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ አስረክበዋል። ድጋፉ በመላ ሀገሪቱ በሚገኙ የመከላከያ ሆስፒታሎች ይሰራጫልም ተብሏል። ድጋፍ የተደረጉት የሕክምና ቁሳቁሶችም የንጽህና መጠበቂያዎች፣ ዊልቸርና ሌሎችም ያካተተ ነው ተብሏል። ከ14 ሀገራት የተውጣጡ የቀዶ ጥገና ሐኪሞች የተሳተፉበት የምስራቅ፣ የመካከለኛውና የደቡብ አፍሪካ ሀገራት የቀዶ ጥገና ሐኪሞች ዓመታዊ ጉባኤ በአዲስ አበባ ተካሂዷል። በጤና ሚኒስቴር የቀዶ ጥገና የሕክምናና አኔስቴዥያ ፕሮግራም አስተባባሪ አብዩ ዳዊት የቀዶ ጥገና ሕክምና ሲታሰብ ዋናው ጉዳይ ደህንነት መሆኑን ጠቅሰው ደህንነቱን የተጠበቀና የተሻለ ለማድረግ በርካታ ስራዎች እየተከናወኑ መሆኑንም ገልጸዋል። የቀዶ ጥገና ሕክምና አገልግሎት በቅርበት እንዲኖር ከማድረግ አኳያ 420 የጤና ተቋማት የቀዶ ጥገና ክፍሎች መገንባታቸውንም ተናግረዋል። በዘርፉ የሚሰሩ ባለሙያዎችንም አቅም የመገንባት ስራም በስፋት መከናወኑን ገልጸው በእነዚህ ስራዎች አበረታች ውጤቶች መመዘገባቸውንም ጠቅሰዋል። መንግስታዊ ካልሆኑ ላይፍ ቦክስ ፋውንዴሽን ጋር በመተባበር በተመረጡ ሆስፒታሎች አገልግሎት አሰጣጡን የሚያሻሽል ክሊን ከት የተሰኘ ፕሮግራምም መተግበሩንም አክለዋል። በካናዳ የኢትዮጵያ አምባሳደር ፍጹም አረጋ ከካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ጋር ተወያይተዋል። በውይይታቸውም በኢትዮጵያና ካናዳ መካከል ያለውን የሁለትዮሽ የንግድና ኢንቨስትመንት ግንኙነት ማሳደግ በሚቻልባቸው ጉዳዮች ላይ መክረዋል። አምባሳደር ፍጹም አረጋ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በካናዳ ጠቅላይ ሚኒስትር ጀስቲን ትሩዶ ለተደረገላቸው መልካም አቀባበልም ምስጋና አቅርበዋል። በፈረንጆቹ አዲስ ዓመት የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ተጠናክሮ እንደሚቀጥልም ያላቸውን ተስፋ ገልጸዋል። የሰዓቱ አጫጭር ዜናዎቹ የእስካሁኑ ነበሩ። ትዕግስቱ ብቼ ነኝ። በድጋሚ በ3 ሰዓት የምንገናኝ ይሆናል። ጤና ይስጥልን ኢትዮጵያችን አሁንም ይቀጥላል።
ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ተመልካቾች፣ ከጤና ይስጥልን ኢትዮጵያ ጋር ነው ቆይታ እያደረጋችሁ ያላችሁት። አሁን እንቀጥላለን። አሁን የአየር ሰዓቱን የሚረከበው e-commerce ኣችን ነው። የኦሮሚያ ክልል ግብርና ቢሮ ከ27 ሺህ ሄክታር በላይ መሬት በተሻሻለ የሙዝ ዝርያ በማልማት ለውጭ ገበያ ማቅረብ ስለመጀመሩ ገልጸዋል። በተለይ በጅማ ዞን ሰቃ ጨቆርሳ ወረዳ ላይ ግራንድ ናይን የተባለ የሙዝ ዝርያ በማምረት ወደ ውጭ እየላከ ስለመሆኑም ነው የተገለጸው። አቤል ሙሉጌታ ይህንን ጉዳይ እንደሚከተለው ይነግረናል።
የኦሮሚያ ክልል ግብርና ቢሮ የተለያዩ የግብርና ኢኒሼቲቮችን በመያዝ ስራዎችን እያከናወነ ይገኛል። ከነዚህም መካከል የፍራፍሬ ምርቶችን በማልማት ለውጭ ገበያ ማቅረብ አንዱ ነው። በዚህም መነሻነት በጅማ ዞን ሰቃ ጨቆርሳ ወረዳ ሰከላ ገነፎ ቀበሌ ነዋሪ የሆኑት አርሶ አደር ፋሩቅ አባፎጊ በምርጥ ዘር የሙዝ ልማት ላይ ተሰማርተውም ይገኛሉ። ግራንድ ናይን የተባለው ይህ የሙዝ ዝርያም በአንድ ዓመት ጊዜ ውስጥ ምርት የሚሰጥ መሆኑን በመገንዘብ ወደ ስራ ገብተው ዛሬ ላይም ተጠቃሚ ሆነዋል።
በባለሙያዎች ነው የተነገረን። ምንድን ነው በአንድ ዓመት ውስጥ መድረስ የሚችል ምርጥ ዘር ሙዝ ስላለ ይሄ ቦታ ደግሞ ለእኛ አመቺ ነው። እንደገና አንድ ኩታ ገጠም ነው፣ ወደ 5 ሄክታር ነው ያለው። በግንቦት ወር 2013 ነው የጀመርነው። በሐምሌ 2014 ላይ ፍሬ መስጠት ጀመረ። በአንድ አመቱ ማለት ነው። መጀመሪያ የተጠቀምነው ሰከር የሚባል አለ። ከሱ ስር የሚወጡ ችግኞች ማለት ነው። ከሙዙ እያወጣን እሱን ደግሞ ለተለያዩ አርሶ አደሮች፣ ወጣቶች ለእነሱ ነው ስናድል የነበረው። እኛም ገቢ እያገኘን እነሱ ይሄ ብዙ ክላስተሮችን ማፍራት ችለናል ማለት ነው።
የአካባቢው ማህበረሰብ ይህንን የሙዝ ዝርያ ሲያለሙም ምርቱ ለውጭ ገበያ ለማቅረብና የተሻለ ገቢ ማግኘትን ታሳቢ አድርገው ነው።
ከዛ በፊት ወደ ሶስት አራት ጊዜ ደግሞ በአካባቢው ገበያ ሽጠናል። አሁን ላይ ደግሞ ሙዛችን በበቂ ሁኔታ በጥራት ደረሰ፣ በባለሙያ ተደገፍን። አሁን ወደ ውጭ ሀገር ትልካላችሁ ሲባል እንግዲህ መች ነው እውነት የሚሆነው በጉጉት እየጠበቅን ነበር። ዛሬ እንግዲህ አዘጋጅተን ወደ ውጭ ሀገር ለመጫን ይኸው ከምረን ነው ያለነው።
በክልሉ ከ27 ሺህ በላይ ሄክታር መሬት አሁን ላይ በሙዝ ልማት ተሸፍኗል። በመሆኑም አሁን ላይ ክልሉ የሙዝ ምርትን ወደ ተለያዩ ሀገራትም እየላከ ይገኛል።
በጣም ሰፊ ስራ ሰርተን አቮካዶ እስከ ውጭ ሀገር መላክ ከጀመርን almost 3 ዓመት ቆጥረናል። አሁን ደግሞ ከአቮካዶ ቀጥሎ በሙዝ initiative ነው በሰፊ ስራ እየሰራን የሚገኘው። በጅማ በጣም ተስፋፍቶ በሰፊ ስራ እየተሰራ ዛሬ ለክልላችን እና ለሀገራችን ገበያ ሳይሆን ለውጭ ገበያ ማቅረብ የቻልንበት ሁኔታ ነው ያለው። እዚህ በ3 ዓመት ባለማ ነው እስከ 27 ሺህ ሄክታር በአሁን ጊዜ እንደ ክልላችን በዚህ ምርጥ ዘር ሙዝ ችግኝ እንደተሸፈነ ነው ያለው። የዓለም ገበያ ውስጥም በጣም ተፈላጊነት ያለው ሙዝ ከመሆኑ አንጻር በአማካይ እስከ 500 እስከ 800 ኩንታል per ሄክታር ይሰጣል በአመት ማለት። ዛሬ 2 ሳምንት የላክነው ወደ ዱባይ ልከን እሱ ተቀባይነት አግኝቶ ደግሞ አሁን በሰፊ የተለያየ አገር ላይ ለመላክና ወደ ጅቡቲ፣ ሶማሌላንድ ለመላክ ሁኔታ ነው ያለው።
የሙዝ ምርትን ለውጭ ገበያ እያቀረቡ ያሉ የሙዝ ኤክስፖርተሮችም አሁን ላይ ያለው የገበያ ሁኔታ ጥሩ ጅማሮ እንዳለውም ተናግረዋል።
እና BMW Import and Export የሚባሉ በጋራ ሆነን ነው እንግዲህ ሙዝን የመጀመሪያው ይመስለኛል በኦሮሚያ ደረጃ በሀገር ደረጃም ኤክስፖርት እኛም ገበያውም ገና እያየነው ነው። አሁን እኛ እያየን ያለነው ሊባኖስ፣ ዱባይ፣ ጅቡቲ እና ሶማሌላንድ ነው። መጀመሪያውን ከሶማሌላንድ ነው እየጀመርን ያለ ነው። አንድ ሁለት ዙር ልከናል። እስካሁን ጥሩ ነው። እንደምታያቸው እነዚህም ደግሞ እንግዲህ on the way ናቸው።
በኦሮሚያ ክልል ከቅርብ ጊዜ ወደዚህም የተለያዩ ፍራፍሬ ምርቶች ለውጭ ገበያ እየቀረቡ የውጭ ምንዛሬም እየተገኘ ነውም ተብሏል።